ሉላ ነኝ። እንኳን አደረሳችሁ ለዕለተ ሰንበት። ዛሬ ሰንበት ነው። ሰንበት ምሳ እኔ ቤት ምን ይመስላል? ቀለል ያለ ጤናማ የሆነ ቆንጆ ምሳ አብረን እንሰራለን ከቆንጆ ቡና ጋር። እንግዲህ ህብረታችሁ አይለይ። እንኳን አደረሳችሁ በድጋሚ። ወደ ግብአቶች። በጣም ጤናማ የሆነ ቆንጆ ምሳ ነው። ምሳውም እዚህ ጋር እንደምታዩት ምስር አለኝ። ምስር ክክ፣ በምስር ክክ የሚሰራ tortilla ከትንሽ ነጭ ዱቄት ጋር ወይንም whole wheat ጋር ቀላቅለን፣ እኔ ዛሬ በነጭ ዱቄት ነው ማሳያችሁ። Tortilla ውን የምሰራው chicken sandwich ነው። Chicken ኔን ይኸው chicken breast እዚህ ጋር አለኝ። ከትንሽ ሎሚና ውሃ ካጠብኩት በኋላ ዘፍዝፌዋለሁኝ። እንዲሁም ሰላጣ አለኝ፣ bell pepper አለኝ ቢጫውን እዚህ ጋር፣ ቲማቲም አለኝ፣ አቮካዶ አለኝ፣ ሽንኩርት አለኝ፣ olives አለኝ እዚህ ጋር፣ እንዲሁም cheese አለኝ። ይሄ ሁሉ ለሳንዱች ነው። ይሄ ደግሞ ማዮኔዝ እና honey mustard ን ከትንሽ ሎሚ ጋር አድርጌ ቀላቅዬ አዘጋጅቼዋለሁ። ይሄኛው ማዮኔዝ፣ ይሄንን honey mustard ን የተጠቀምኩት። ይሄ ሁሉ ለሳንዱች ነው። Black pepper እና ጨው አለኝ። ሲቀጥል chicken ኔን የምሰራበት ደግሞ garlic አለኝ እዚህ ጋር፣ ፓፕሪካ አለኝ። ያው ጨው፣ ዘይት እንትን እጠቀማለሁኝ። ምስሬን በቡና መፍጫ ነው የምፈጨው፣ ፈጭቼ ነው የምሰራው። እንዲሁም የ pumpkin French fries እንሰራለን። ዛሬ ጤናማ ምግብ ነው የምንሰራው። ይሄ ለ diabetics በሽተኞች ሊሆን ይችላል፣ ለሌሎች ብዙ ካርቦሃይድሬት ለማይበሉ ሰዎች በጣም ምርጥ እና ጠቃሚ ነው። እንዲሁም ለ diet ሰውነት ለመቀነስ በጣም የሚጠቅመን ምግብ ነው። እንግዲህ አብራችሁኝ ከኔ ጋር ቆዩና ምግባችንን እንሰራለን። ይኸውላችሁ የሰንበት ቡናችን ከሽከሽከሽ እያደረግን ነው። በጎን ቡናችንን እናፈላለን። ደስ ይላል። ይኸውላችሁ ቡናችን እንኳን አደረሳችሁ። ቡል አድርገነዋል። ደስ ይላል። ጾም መያዣ ነው ዛሬ። ደስ ይላል። ይሄን ይመስላል። በመፍጨት ነው የምንጀምረው። ድምፁ እንዳይረብሻችሁ ድቅቅ አድርገን መፍጨት አለብን። ፈጭቼ ተመልሻለሁ። ፈጭተነዋል ምስራችንን። ይሄን ይመስላል። አድቅቀን መፍጨት አለብን እንደ ዱቄት። ይኸውላችሁ ቆንጆ ሆኗል። ሁለተኛውንም ፈጫለሁኝ። እንግዲህ እንደሚበቃችሁ ምን ያህል tortilla መስራት ትፈልጋላችሁ ነው። እኔ ወይ ሁለት ወይ ሶስት tortilla ነው የምፈልገው። እና ቂጣው ቆንጆ ነው። ብዙ ጊዜ ነው የምሰራው እኔ። ድጋሚ ፈጫለሁ። ማራችንን እንደዚህ አድርገን ፈጭተነዋል። ያልተፈጨ እንዳይኖረው መንፋት እንችላለን። አሁን ይሄ ወደ 6 የሚሆን የሾርባ ማንኪያ ነው። ነጭ ዱቄት ደግሞ አንድ 3 የሻይ ማንኪያ ነው የምጨምርበት። ብዙ አያስፈልገንም፣ ይበቃኛል። ትንሽ ጨው አድርጋለሁኝ። ጨው እንደ ቤቱ ነው። እኔ black pepper አድርግበታለሁ ማለት ነው ለ taste። ሌላ ምንም ነገር አይፈልግም። ቀዝቃዛ ውሃ አድርገን መምታት ብቻ ነው ማብኳት። አብኩቼ ስጨርስ ተመልሻችኋለሁ። በጣም ትንሽ 1/4 teaspoon የሚሆን እንጨምራለን baking soda፣ I mean baking powder፣ ውስጡን ፈላ እንዲህ ፍትፍት እንዲያደርገው ማለት ነው፣ ጥብቅ እንዳይል። ያልፈለግንም ሰዎች ደግሞ መጨመር አይገደድብንም፣ ግን ቂጣውን ቆንጆ ያደርግልናል። እንደዚህ ያደረግን ቀጠን አድርጌ ነው የምጋግረው እና ትወዱታላችሁ። እኛ በጣም ነው የምንወደው፣ በጣም ነው የምንመገበው። እኔ ቤት ያለውን ነገር እናንተ ጋር share ላድርግ ብዬ ነው። በዚህ አጋጣሚ ቻናሌን የምትደግፉኝ ሰዎች፣ የምታበረታቱኝ፣ share የምታደርጉልኝ፣ like የምታደርጉ በሙሉ በዚህ አጋጣሚ እግዚአብሔር ይስጥልኝ። አሁንም ህብረታችሁ አይለየኝ፣ ድጋፋችሁ አይለየኝ ነው የምለው። አመሰግናለሁኝ። ወደ እኔም ቻናል አዲስ ቤተሰቦች ሆናችሁ የምትመጡ ደግሞ like፣ share፣ subscribe በማድረግ ህብረታችሁ አይለየኝ፣ ቤተሰቦቼ እንድትሆኑ በትህትና ጠይቃለሁኝ። የምሰራውን ቪዲዮዎች ደግሞ ከወደዳችሁት፣ አይታችሁ ለሰዎች ይጠቅማል የምትሉ ከሆነ ደግሞ share በማድረግ አበረታቱኝ ነው የምለው። አመሰግናለሁ። ይኸው ሊጣችንን ትንሽ አቀጥነዋለሁ። አሁንም ምስር ውሃ ያነሳል በጣም። እንደዚህ አይነት ቆንጆ ቂጣ ነው ዛሬ የምንጋግረው። አብረን እንቆይ።
Okay፣ ምጣዳችን ግሏል። አሁን ይኸውላችሁ ያዘጋጀሁትን ሊጥ ጋግረዋለሁኝ። እናረግና ከቻልን ቶሎ ቶሎ ብለን እንደዚህ አድርገን ስስ እንዲሆን ትንሽ እሳታችንን ቀነስ እናደርገዋለን። ቆንጆ ሆኖ እንዲበስል። በጣም ቀላል ነው። ቀላል ዘዴ ነው። ጤናማ ነው። ሲበስል ደግሞ አያችሁ ብዙ ጊዜም አይፈልግም። ቆንጆ ሆኗል። ስናስቀምጠው ላስቲክ ላይ ብናስቀምጠው ቆንጆ ነው፣ እንዳይደርቅ ማለት ነው። ለማስቀመጫችን እንዳይደርቅብን ላስቲክ እንዲቆርጠን ሳህናችን ላይ እናደርጋለን። ከዛ በዚህኛውም side ተለቅ ያለ ቂጣ ስለሆነ፣ sorry ተንካካ። ይህንንም እዚህ ጋር አድርገን እንደዚህ እናደርግና እናወጣለን ማለት ነው። በስሏል፣ ቆንጆ ሆኗል። እዚህ ላስቲኩ ላይ እናደርግና እንሸፍነዋለን። ሁለተኛችንን እንጋግራለን ማለት ነው። ምንም አይነት ዘይት ምናምን አይፈልግም፣ መጥረግ ብቻ ነው። እንደገና ሊጣችንን እናደርጋለን። አሁንም እንደቀድሞ ሳሳ ያለ ቂጣ ስለምፈልግ አሁን ሊጡን አበዛሁት መሰለኝ። ሁላችሁ እንዲያርገን እንጋግራለን። ስጨርስ ተመልሼ ያሳያችሁ። ይኸውላችሁ ቆንጆ ሆኖልናል። ጨርሻለሁ ጋግሬ ማለት ነው። እጃችሁ እንዳይቃጠል ብዙ እንትን አይደለም። ይኸውላችሁ እዚህ ጋር አሁን እንዳይደርቅብን ትኩሱን እንዳለ እንደዚህ አድርገን በላስቲክ ሸፍነን wrap ኣችንን እናስቀምጣለን ማለት ነው። እስከሰራ ድረስ እንደዚሁ ነው ይጠብቀኛል። ተመልሻችኋል እንግዲህ chicken ኣችንን ደግሞ ቆሻሻውን fat ኡን እናነሳለን። The same ምጣድ ነው የምጠቀመው። በቀጫጭኑ አድርጌ እንደዚህ ሰንጠቅ ሰንጠቅ አድርገዋለሁ ማለት ነው። እንዲከትፌ ተመልሼ ዘይት አደርጋለሁኝ chicken ኔን ለመጥበስ think ይበቃኛል። እዛ chicken ኣችን እዚህ ጋር ready ነው። እኔ ለሁለት ሰው ነው የምሰራው። ለብዙ የምትሰሩ ከሆነ እንግዲህ chicken ኑን በርከት ታደርጉታላችሁ። Okay፣ ተመልሼ አያችኋለሁ ሲደርስ ማለት ነው። አሁን ቅመሞችን እጨምራለሁ። Black pepper አደርጋለሁ ሳይበዛ፣ እንዲሁም ጨው። ቂጣችን ላይ ትንሽ ጨው አለው፣ ትንሽ black pepper አለው። ስለዚህ ይህን ያህል ካረኩኝ ጨው ይበቃኛል። Garlic አለኝ፣ garlic powder እና ፓፕሪካ ቆንጆ ነው የሚያደርገው። እንዲሁም complete seasoning ለብዙ ነገር እጠቀመዋለሁ። ቆንጆ ቅመም ነው። ከዚህም በጣም በጥቂቱ ይህን እናደርግና እንግዲህ እናማስለውና ቆንጆ ሆኗል። ብዙ ዘይት የለውም። በጣም ጤናማ ምግብ ነው፣ የሚጣፍጥ፣ በጣም ቆንጆ ነው። እኛ ቤት በፍቅር በፍቅር ነው የምንወደው እና እኛና ቤተሰቦቻችን ደግሞ ካርቦሃይድሬት ለመቀነስ ብዙ ዘዴ ነው የምጠቀመው። ይህንን tortilla አያውቁትም የምን እንደሆነ እና ቆንጆ ነው። በቤታችሁ ሞክሩት። ለአዋቂም ለልጅም እንዲሁም ካርቦሃይድሬት መብላት ለማይጠበቅባቸው ሰዎች፣ like እንደ diabetics ላለባቸው ለተለያዩ ሰዎች በጣም ጠቃሚ ነው። በጣም ቆንጆ ነው። ትንሽ 1-2 ደቂቃ እንሰጠውና chicken ኣችን ይበቃዋል ማለት ነው። እንደዚህ ነው አምሮበታል። አሁን እሳታችን እናጠፋና በዱባ French fries እንሰራለን አብረን ማለት ነው። ዛሬ የጤና ምግብ ነው ብያለሁኝ። አብራችሁ ይቆዩ። አሁን ይኸውላችሁ ዱባዬን ልጬ ቆራርጬ አጥቤ ready አድርጌዋለሁ። ጠራርጌ ውሃ ከነካው ችስ ይላል። Ready ነን። የዱባ French fries ኣችንን ደግሞ እንሰራለን ማለት ነው። ይኸው ዱባችንን እንግዲህ እንደዚህ አድርገን እየጠበስነው ነው። ሲደርስ ደግሞ አብረን እናያለን ማለት ነው። ቆንጆ French fries ሰርተናል። ጤናማ የሆነ Ready ነው። እሳቴን አጥፋና አውጣዋለሁ ማለት ነው። ድንች ከመብላት ይሄ በጣም ጤናማ ነው። ዘይቱ ነው። ዘይቱን ደግሞ እናጠፋዋለን። Paper towel ላይ እንደዚህ ካወጣነው ይቀንሳል ማለት ነው። አቅርቤ ደግሞ ለገበታ አሳያችኋለሁ። እንግዲህ አሁን wrap ኣችንን ለመስራት ሽንኩርት ያስፈልገናል። ሽንኩርታችንን በስሱ ከትፋለሁኝ። ከትፌ እንገናኛለን። እንግዲህ አሁን wrap ኣችንን ለመስራት ይሄኛው እንደነገርኳችሁ lemon አለው፣ ማዮኔዝ እና honey mustard ነው። እንደ የስሜታችን ብዙ ማድረግ የሚፈልግ ብዙ ያደርጋል። እኔ ደግሞ ይሄ ለእኔ ስለሆነ አዋዜ አዋዜ ያደርግበታለሁ ማለት ነው። ሁላችሁ ያባላል። አዋዜ ቆንጆ ነው። አብረን በአዋዜ አድርገን እንዴት ቆንጆ እንደሚሆን እንዳትጠይቁኝ፣ ልዩ ነው። ይሄ ሁለቱን spicy ነው የሚሆነው ማለት ነው። አዋዜ ላይ ትንሽ ሚጥሚጣ አለው። ቆንጆ ቃና፣ ቆንጆ taste ይሰጠዋል። ሁላችሁ እንደዚህ እናደርግና ሰላጣዬን ነው የማደርገው መሀል ላይ። እዛ chicken ኔን ጨምራለሁ። ክርሽም ብሏል። Chicken ኣችን ቆንጆ ሆኖ በስሏል። በጣም ያማረ ምሳ ነው። ጤነኛ ነው። ያህል chicken ካረግን ይበቃናል። ሲቀጥል ቲማቲሞቼን በ slice ነው፣ ሁሉ በስሱ መቆረጥ አለበት ሲበላ አፍ ላይ ደስ ብሎ እንድንበላ። እንዲሁም ሽንኩርት አረኩኝ። እዚህ ጋር bell pepper አለኝ። ሲቀጥል አቮካዶ አለኝ። ጤነኛ ነው ብያችኋለሁ። ሁላችሁ አቮካዶን እዛ side አድርጌዋለሁኝ። ሲቀጥል olives አረግበታለሁ ማለት ነው። ይኸው ይሄ ዘናጭ ቆንጆ healthy ምሳ ነው። ትንሽ cheese የማይፈልግ ሰው አለማድረግ ይችላል። ይሄን ይመስላል። Wrap ኡን ጠቅልዬ ተመልሼ ደግሞ አያችኋለሁ። ይኸውላችሁ voila እንዴት እንደሚያምር ሳህን ላይ አድርጌ ደግሞ አሳያችሁ። ሁለተኛውንም ደግሞ አሁን ካለ እንትን ነው የምሰራው ማለት ነው። ካለ በርበሬ ብቻውን በዚህ ብቻ። Okay፣ ሁለተኛችንን ደግሞ እንደዚህ እናደርግና mustard እና ማዮኔዙን ካረግን በኋላ chicken ኣችንን እንደዚህ እናደርጋለን። ቆንጆ ነው። Onion እናደርጋለን። ቲማቲማችንን እንደ ቅድሙ ማለት ነው። ሂደቱ አንድ አይነት ነው። አቮካዶ እናደርጋለን። አቮካዶ healthy ነው። Olives እናደርጋለን። ከዛ ደግሞ ካናቱ ላይ cheese፣ cheese ሳይበዛ cheese ጥሩ ነው። በዚህ በብርድ ሰዓት ደግሞ ሙቀት ይሰጠናል ማለት ነው። ይሄንንም ተመልሰን wrap እናደርጋለን ማለት ነው። እዚህ ሁላችሁ እንዲህ ያማረ tortilla ቤታችን ውስጥ መስራት እንችላለን። ውበት ሊኖረው አይገባም። ዋናው ጤናችን ስለምናስብ ይህን ይመስላል የዛሬ ውሎዬና ስራዬ። ከሁላችሁ እንደዚህ ቆንጆ ያማረ በጣም ዘናጭ chicken wrap ሰርተናል። ጤነኛ። አመሰግናለሁ። Wow፣ በጣም ቆንጆ ቆንጆ ምግብ የሚያስጎመጅ በጣም ጤናማ ልዩ የሆነ ነው። እባካችሁ ሰርታችሁ ሞክሩት። እንዲህ አይነት ቆንጆ ምሳ። እስካሁን ጊዜያችሁን ሰጥታችሁኝ ከኔ ጋር ስለቆያችሁ እጅግ አድርጌ አመሰግናለሁኝ። እንደዚህ ያማረ ቀለል ያለ ምግብ ጤናማ የሆነ ነገር ሰርተን መመገብ እንችላለን ማለት ነው። ቡናዬን እቀዳለሁ አሁን፣ ምሳዬን ደግሞ እበላለሁ ማለት ነው። Okay፣ እንግዲህ ተመልካቾቼ ሰንበት እኔ ቤት ይሄንን ይመስላል። ከቆንጆ ምሳ ጋር ያማረ ኩልል ያለች ቡና አፍልተን ጨሰስ ብለናል። አመሰግናለሁ እስካሁን ድረስ ከኔ ጋር ቆይታ ስላደረጋችሁ እግዚአብሔር ይስጥልኝ እያልኩኝ ይህን የመሰለ ቡና እና ምሳ እየጋበዝኳችሁ እንግዲህ ከእናንተ ጋር የነበረኝን ቆይታ በዚሁ እሰናበታለሁኝ። ተመልካቾቼ፣ እስካሁን ከኔ ጋር ጊዜ ሰጥታችሁኝ ስትከታተሉ ለነበራችሁ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሉላ ነኝ ከ kitchen ኤ ጋር። Like፣ subscribe፣ share በማድረግ ተባበሩኝ። ከወደዳችሁት፣ የዛሬን ቪዲዮ ካስደሰታችሁ፣ ለሌሎች ይጠቅማል ካላችሁ ደግሞ እንደ ሁልጊዜ share አድርጉልኝ። Support ኣችሁ አይለየኝ። አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ሀገራችን ሰላም ያርግልን። እኛንም በያለንበት ቦታ ሰላምና ፍቅር ይስጠን። ሉላ ነኝ። በድጋሚ ሰላም ዋሉ።